ሰላም ጤና ይስጥልን ውድ የበረራ ዩቲዩብ ቻናል ተከታታዮች እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ ካሁን ሰዓት ጀምሮ በአማራ ክልል ባሉ በአራቱም ቀጠናዎች የተከናወኑ አበይት ጉዳዮችን ወደ እናንተ እናደርሳችኋለን። ቻናላችንን like፣ share እንዲሁም subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። በባህር ዳር ቅርብ ርቀት ላይ ባሉ የጎጃም አካባቢዎች ትናንት ከባድ ውጊያ ሲካሄድ እየዋለ ሲሆን ብራቃትና አማሪት ደግሞ ውጊያ የተካሄደባቸው አካባቢዎች ናቸው። በአካባቢዎቹ በተካሄደው ውጊያ በፋኖ ሽንፈት እያስተናገደው የአገዛዙ ጦር በንጹሐን መኖሪያ መንደሮች ላይ ዙ 23ን ጨምሮ ከባድ መሳሪያዎችን ሲወረውር ነበር። በተመሳሳይ እነ አበባው ታደሰ ሰሞኑን ባካሄዱ ስብሰባ ሚሊሻን በሚመለከት አንድ ውሳኔ አሳልፈዋል። በዚህም ውሳኔያቸውም ወጣቱን ለሚሊሻነት ማስታጠቅ አደጋ ያመጣብናልን ብለዋል። ስለሆነም ወጣቱ ለእኛ ስለማይታመን ለሚሊሻነት ሲመለመል መሳሪያ ማስታጠቅ አያስፈልግም፣ ሌላ መፍትሄ ፈልጉ መባሉ ተሰምቷል። በተጨማሪም እነ አበባው ታደሰ የመሳሪያ እጥረት እንደገጠማቸው ነው እየተነገረ ያለው። በሌላ በኩል ደግሞ በክልሉ የሚደረጉ ወታደራዊ ስምሪቶች በመከላከያ እንዲመሩና ሚሊሻና አድማ ብተና በራሳቸው ስምሪት እንዳይሰጡ ውሳኔ ተላልፏል። እንዲሁም ከሰሞኑ በርካታ ወታደሮች ከስምሪት ቦታዎች ጠፍተዋል፣ ለፋኖ እጃቸውን ሰጥተዋል፣ ተማርከዋል፣ ወደ ፋኖ በፍቃዳቸው ተቀላቅለዋል። ከባለፈው ቅዳሜ ጀምሮ በምዕራብ ጎንደር መተማም ከ34 በላይ ወታደሮች በፋኖ ተይዘዋል። የጦር መሳሪያቸውን ጨምሮ 29 የሚሆኑት ደግሞ ጠፍተዋል ተብለዋል። በበለሳም የሚሊሻ ኃላፊውን ጨምሮ ከ33 በላይ የሚሆኑት የአገዛዙ ኃይሎች በፋኖ ተይዘዋል። በመንዝ ደግሞ ድሽቃ ይዘው ቁጥራቸው ያልታወቁ ኮማንዶዎች ፋኖን ተቀላቅለዋል። በፍኖተ ሰላም 8 ወታደሮች በፋኖ ሲያዙ 37 የሚሆኑት ደግሞ ጠፍተው በፈቃዳቸው ፋኖን ተቀላቅለዋል። በደብረ ማርቆስ፣ ደብረ ኤልያስ፣ ጎዛምንና ቢቸና ቀጠናዎች አጠቃላይ ከ41 በላይ ወታደሮች ከስምሪት ቀጠና ጠፍተዋል። ይህ በእንዲህ እንዳለ በደቡብ ጎንደር ጋይንት ጀነራሉ አጃቢዎች ፋኖን መቀላቀላቸው ነው የተሰማው። የብርጋዴር ጀነራል መላኩ ገላነህ አጃቢዎች ናቸው ፋኖን የተቀላቀሉት ተብለዋል። እነዚህ አጃቢዎች የሲዳማና የኦሮሞ ተወላጅ ኮማንዶዎች መሆናቸውም ነው የተነገረው። በአካባቢው ያሉ የፋኖ ኃይሎችም ቃለመጠይቅ እንዳደረጉላቸው ተገልጿል። የአማራ ፋኖ ጎንደር እዝ 3 ክፍለ ጦሮች 72 ሰዓታትን ከጠላት ጋር ያደረጉት ባለው እልህ አስጨራሽ ትንቅንቅ ከፍተኛ ድልና ጀብዱ አስመዝግበዋል። እስካሁን ተጠናክሮ በቀጠለው ይህ ትንቅንቅ የአገዛዙን 68ኛ ክፍለ ጦር በጥራይናና ወገዳ ቀጠናዎች በመግጠም ከፍተኛ የመሳሪያና ወታደር ምርኮ ያገኙበትና ከፍተኛ ቁጥር ያለውን የአገዛዙ ኃይል ሙትና ቁስለኛ አድርገው ድል ያስመዘገቡበት አሁንም እየተፋለሙበት እያለ ሆኗል። የአማራ ፋኖ ጎንደር እዝ ድብ ጠለምት ክፍለ ጦር፣ ጭና ክፍለ ጦርና ሰሜን አምባራስ ክፍለ ጦሮች እያደረጉት ባለው ትንቅንቅና ድል በተጎናጸፉበት ተጋድሎ ከ200 በላይ የነፍስ ወከፍ መሳሪያና ከ60 በላይ የአገዛዙ ወታደሮች እንዲሁም ከፍተኛ ቁጥር ያለው የብሬንና ስናይፐር ምርኮም በወገን ኃይል ተገኝተዋል። በትንቅንቁ ድል የቀናቸው የአገዛዙ ኃይሎች በቀላልና ከባድ ቁስለትም ውስጥ ሆነው ለሽሽት ሲበቁም ከ150 በላይ የሚሆኑት በውጊያው ተገድለዋል ሲል የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ለኢትዮ 251 ሚዲያ ገልጿል። ከደባርቅ ከተማም በቅርብ ርቀት በሚገኙ አካባቢዎች ላይም በተደረገው ውጊያ ከ150 በላይ የአገዛዙ ወታደሮች መገደላቸው ተሰማ። አካባቢውን እስከ ታህሳስ 30 ከፋኖ ማጽዳት የሚል ተልዕኮ ተሰጥቶት የገባው የጠላት አብይ አህመድ ጦር በእጅ አዙር ተከቦ ከባድ የሆነ የሰውና የንብረት ኪሳራ ማስተናገዱ ነው የታወቀው። ይህ በእንዲህ እንዳለ ብልጽግና ፓርቲ በአማራ ክልል አንጻራዊ ሰላም አስፍኛለሁ ሲልም ተናግሯል። ብልጽግና ፓርቲ ይህን ያለውም በጽህፈት ቤቱ በኩል ቃላችንን በተግባር ፈጽመናል፣ የተነሱብንን ኃይሎች ተቋቁመናል በሚል ርዕስ በሰው መግለጫ መሆኑ ታውቋል።
የክልሉ ጸጥታ ኃይሎች በራያ ቆቦ ከተማ ሶስት ንጹሐን ሰዎች መግደላቸው ተሰምቷል። ከሟቾቹ መካከል የቆቦ ከተማ የ01 ቀበሌ ነዋሪ የሆኑት ወይዘሮ አዝመራ አድኖ የተባለች የሶስት ልጆች እናት እንደምትገኝበት ተገልጿል። በተያያዘ መረጃም አማራ ፋኖ በወሎ ሰሜን ወሎ እዝ ጉባ ላፍቶ ወረዳ ዶሮ ገበረ ከተማ ላይ የነበረ አድማ ብተና ካምፕ ውስጥ በመግባት ከባድ ጥቃት መፈጸሙን አስታውቋል። የተወደዳችሁ የበረራ ዩቲዩብ ቻናል ተከታታዮች፣ ለሰዓቱ ያሰናዳነው በአማራ ክልል ያለው ወቅታዊ ጉዳይ የተመለከተ የተከታተላችሁትን ይመስል ነበር። ቻናላችንን like፣ share እንዲሁም subscribe እያደረጋችሁ እንድትወዳጁን ጋበዝን። ሰላም።